ነው ለማሳየት እየሞከርሽ ያለሽው? እንደሆነ ቤተሰብ የለሽ already።
42 ቁጥር አስገቢው ነርስ።
ዛሬ አይናችሁን እንዴት እንደማየው አላውቅም። የምሬ እንዴት ሊሆን እስኪ በጣም shame ይዞኛል። በጣም 3 ቀን ሙሉ ሰው ይጠፋል። 3 ቀን ሙሉ አውቃለሁ አውቃለሁ፣ ጠፍቻለሁ። አትናደዱብኝ። ምክንያት አለኝ፣ ምክንያት አለኝ። ዝም ብዬ አልጠፋም። ምን መሰላችሁ፣ ከማዘርዬ ጋር የቃላት ልምምድ እያደረግን ነበረ። ለምሳሌ ተነፋፈቅን እንዴ ማዘርዬ፣ ቀጥሉ።
ተ ተኛህ እንዴ?
ና ናፈኳችሁ እንዴ?
ጀ ጀነጀነ እንዴ?
እንዴት ናችሁ ልኝ ቤተሰብ ሁሉ አማን፣ ሁሉ peace፣ ስራ፣ ትምህርት፣ ጤንነት እንዴት ነው? ማንኛውም ቤተሰብ ሁሌም ፍቅራችሁን ስለምታሳዩኝ፣ ሁሌም ቪዲዮን ስትጀምሩልኝ like አድርጋችሁ ስለምትጀምሩልኝ እጅግ እጅግ አድርጌ ነው አመሰግነው። በጣም ነው የምወዳችሁ። ያው ዛሬም እንደተለመደው ያለ እናንተ ፍቅር ያለ እናንተ support ምንም ነን እኛ ምንም ነን። ስለዚህ ያቺ የተለመደች ፍቅራችሁ ቪዲዮ like ማድረጋችሁ እንዳትረሱ። አንቺ አንተ ምንድን ነው ተደብቃችሁ የምታዩት? አዳዲስ ናችኋ። አዲስ መሆን ደብሯችሁ ነው? ታዲያ ማን ከለከላችሁ? ዝም ብላችሁ subscribe አድርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። Subscribe አታደርጉም እንዴ? Like አታደርጉም እንዴ?
ወ ወደደህ እንዴ?
ለማንኛውም ወሬ አላብዛ፣ ወደ ቪዲዮ ዶሚናንት።
ኧረ ሰልፍ አለ።
ተረጋጉ።
በቃ
አንተ መሀይም ነህ እንዴ? ሰልፍ አታይም? አልተማርክም እንዴ?
አሳልፍ።
በቃ አንዴ ገብቷል። በቃ ገብቷል። ዝም በይ አንቺ ደግሞ አታሽቀብጪ።
እንትን ውስጥ እግሬ ላይ እንደው ኪንታሮት ነገር ውስጥ እንደው መፍትሄ ካለ እንደው።
መፍትሄ?
አዎ።
ስማ፣ መፍትሄ ራሱ ጋር ነው የመጣው። ተሰማ ጋር ነው የመጣው። ተሴ ተሰማ አንተን ያልሰማ ተግማማ።
አልግማማም፣ እሰማሃለሁ።
ትሰማኛለህ? በጣም ጥሩ።
እንደው መፍትሄ
በጣም ጥሩ። መፍትሄው ልንገርህ፣ ውስጥ እግር ላይ ኪንታሮት 2 ሳምንት 3 ሳምንት ሆኖታል። ጥሩ መፍትሄ ትፈወሳለህ። ምን ታደርጋለህ መሰለህ? እዛኛው 3 ቁጥር ይታያል። እዛ ትገባለህ። ከቁርጭምጭሚት ይጀምራሉ፣ ይቆርጡታል።
ይቆረጥ
ትድናለህ። ትድናለህ። ምንም ማለት አስገቡት። ይቆረጥ ይቆረጥ። በቃ በቃ።
ጋሽ ተሰማ እንዴት ነህ? እንዲህ ሲቆርጥ አሁን እንደው መድኃኒቱን እየሰራ አይመስልም። ስማ፣
ለምንድን ነው እንደዚህ አይነት አህያ የምታስገቡብኝ? ምን ሆንክ?
አህያውስ አንተ ባለፈው ወንድሜን ላሽ በልቶት የሰጠህ መድኃኒት ይኸው ፍንግል ላደረገው እስከ መጨረሻ።
ደህና አይደለ? ደህና አይደለ?
ምን አባህ ይድናል ሞታ እያልኩ እኮ ነው።
ታዲያ አሁን ሬሳ ማድረቂያ ፈልገህ ነው የመጣው ወይስ?
ወይኔ ወይኔ አንተ ጉድ ገና አያልቅም እኮ።
ማለት ምንድን ነው? ምንድን ለጸብ ነው የመጣው?
ምን አባ ለጸብ ሰውየውን ምን አደረገ?
ለጸብ ነው የመጣው?
ኧረ ዶክተር ላሽ በልቶት ሄዶ ገደልከው። የሬሳ ማድረቂያ ፈልገህ ነው። ደስ ይላል። ተው እንደዚህ ያለሙያችሁ አትግቡ። ጨረሳችሁን እኮ።
ሰላም እንዴት ናችሁ? እኔ ድምፃዊ ኬኬ እና ሙሉ ባንዳችን አበቃል ደሳለኝ የአንጋፋውን አርቲስት የቴዲ አፍሮን ዘፈን ሰባ ደረጃ የሚለውን እንጫወትላችኋለን።
ጸደት አድርገን ስቴቲው እንዳ
Yes. ሰላም ቆንደደደይ በሰባ ደረጃ መጣ አንቺን ብዬ ሳነርም በእርምጃ በሰባ ደረጃ።
ቴዲ ጉድህን አላየህ። ቴዳ ጉድህን አላየ። ሙዚቃውን አግማማሽው። እሺ እጣ ጀምረናል።
ኑስኪ እንዴ!
እንዴ ማዘር!
ኑስኪ ኑስኪ።
እንዴ በበራ እንደሚዘሉት ማዘር እንዴ!
የማን ጎረምሳው።
ኧረ አንተ በእናትህ ኧረ አደረግከን በእናትህ። እኛን ሸውደህ ልገባ ነው?
ሸውደህ ልገባ? አዎ።
እዚህ ተማሪዎች አሉ ኬጂዎች።
ኧረ ምን ፈጣጣ ነው በእናታችሁ። ይሄ KG ትምህርት ቤት ነው። ያንተ እኩዮች እዚህ አይደለም ያሉት።
ማረ ትናንሽ ልጆች ናቸው። አንተ ትልቅ ሰው አይደለ እንዴ? አንተ አማል እንዴ?
ደግሞ ምንድን ነው የያዘው?
25 እና 35 ቁጥር ሲቀረኝ ተማሪ ጋር ነው ገንዘብ ያለው የሚለው ሀሳብ ጭንቅላቴ ላይ መጣ። መጣሁ።
ቦጭ ቦጭ ልታጫውት።
ኧረ ተው በእናትህ አንተ ሰውዬ፣ ኧረ ተው በእናትህ፣ ኧረ ተው በእናትህ፣ ኧረ ተው።
አይደለም ይሄ ልክ አይደለም። ኳምባላ ኳምባላ ሰማኸኝ? እዚህ ግቢ እኔ ታላቄ ነህ ብዬ ነው ማልመታ። አንተ ሽማግሌ አይደለ እንዴ? ለምን ክብርህን አትጠብቅም? በዚህ በስተርጅና አርፈህ ለምን አትቀመጥም?
በቃ እዛው ቤት ቤት እናስተምራለን እንዳትመጣ አንተ። እሺ።
ይሄ ደግሞ አስተያየት ነው ራሱ። ይሄ የሆነ እንትንም አለው ተልእኮም አለው።
ተልእኮም አለ።
ሚኪ ትወና በቃ ሌላ ታሪክ የምር ትችላላችሁ። የጥፊያ ነገር እሺ፣ እሺ ታኩ።
እያየ ነው።
ማን ነው አንተ እንትን ማን ነው? ሰይዶ መርሻል ነው እንዴ? እጆ
ምንድነው ቀይ መነጽር ያረከው? ጫቱ ስጋ መስሎ የሚታይ ነው።
አንተ በዚሁ ብረት በሬ ብትሆን ዓለምን ታርሳለህ።
የኔ ዘፈን ማለት ከተለቀቀ ሙሉ ኢትዮጵያን ነው የሚያነቃንቀው። የምሬ ነው።
በረሃብ ነው።
ኧረ ሰው ከፍቷል። ማን ታኩሪ roast ጭራሽ በቃ የሚያክልሽ የለም። ማን አንደኛ። አማኑኤል ሆስፒታል ለማምለጥ ስሞክር።
ዛሬ ከዚህ የምናመልጥበት አንድ ሀሳብ አለኝ። ልክ ዘበኛው ሲተኛ ማታ ሲል ጠብቀን እየሮጥን እንወጣለን። እሺ፣ ምን ሲል ጠብቀን ነው የምንወጣው? ጎበዞች፣ አጨብጭቡ አጨብጭቡ። ልክ ሲል ጠብቀን እየሮጥን እንወጣለን። እሺ ቻው ቻው፣ ማታ እንገናኝ።
እሺ።
ቻው። ኑ ኑ፣ ቀስ እያላችሁ ተከተሉ። ኑ ኑ ኑ። እንዴ ዘበኛው እኮ የለም።
ሳያንኮራፋ ይሄዳል እንዴ? ምን ሆኖ ነው?
ኧረ ሲያስጠላ፣ ኧረ ሲያስጠላ። እና ማንን ሸውደን ልንወጣ ነው?
ወይኔ ላንኮራፋ እንዴ!
በቃ እንመለስ።
አሁን እንመለስ በቃ እንደውም።
ዘበኛ ከሌለ አይበልጡም። ኧረ በስመ አብ። ሌላ ጊዜ ታመልጣላችሁ። ይመችሽ አባቴ።
በተለምዶ ሚስት ስታገባ ቤተሰቦቿንም ጭምር ነው የምታገባው ይባላል እና አሁን እናትየውን ጠይቄ እሺ ብለውኛል። አባትየውን እየጠበቅኩ ነው። ና እንጂ የኔ ልጅ እየጠበቅኩ እኮ ነው። ማለት ጫጉላም አለው እንዴ? ሰላም ነው ሙዬ? ከቅድም ጀምሮ ስታለቅሽ እያየሁሽ ነበርና በሰላም ነው? ባለቤቴን ስላመመው ነው የማለቅሰው። Damn አያርስ ነው። እና ለምን አልጋ ይዘን ሻይ ቡና እያልን ስላመመው ነገር አናወራበትም? ያመመውንማ ነገርኩ። የምታክመው ከሆነ አክመው። እና ምን ያስጮሻል? ከሞተስ? ሰምቻለሁ።
RIP ብለናል። ለታካሚው RIP ብለናል። በጣም ከባድ ዶክተር ነው። አባቴ አይዞህ ሄደ ብለናል።
ሄደ ወደ አምላኩ ሄደ።
ሲቀመስና idea ውን ራሱ
Idea አይቀመስም። የሚቀመሰው እኮ ይሄ ነው እኮ። እኔ ቤተሰቦቼ ደፋር ነህ ይሉኝ ነበረ፣ አላምናቸውም ነበረ። ዛሬ ግን ደፋር እንደሆንኩኝ አወቅኩ። ለምን እንደሆነ ታውቃለህ? ቀመስኩት።
እኔ ከአንተ የወሰድኩት ነገር ምግብ እንደዚህ ሊበላሽ እንደሚችል አላውቅም።
ሌላኛው የካቻፑ meaning ምንድን ነው?
ያው ከቻፕ ከፈለጋችሁ
አንፈልግም፣ አልፈልግም ማለት ለምንድን ነው የምፈልገው? ኛውን ነገር ሁሉ እንትን ውስጥ መጥበሻ ውስጥ ከተው ነበረ እና ስመጣ ደግሞ አጋጣሚ ሰላጣውን ነው ብድግ አድርገህ ስትጨምር የደረስኩትና እኔንም ሳትጨምረኝ ብዬ ቶሎ
ኢቢኤስ ይሄ ምርጡ ገበታ ሌላ level የሆነ እነዚህ roast ቢሰሩ ነው የሚሻላቸው። እንደነ ዳኒ ሮስት አባቴ ቀላል ይቀጠቅጡታል ይህን ተወዳዳሪ። እዛ ስትሄድ ተሸንፈ ብቻ አይደለም የምትመጣው፣ የስነ ልቦና ስብራት ሁሉ ደርሶብህ ነው የምትመጣው። ኧረ ተው። Pranking my mom።
ይኸውልሽ ቪዲዮን አሁን አስጀምሬዋለሁ ማለት ነው። ምንም አይነት ነገር ስናገር አዎ አዎ እሺ እሺ ነው የምትይው። እሺ በቃ። ሰላም ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ወደ እናንተ የመጣሁት የማሚዬን ጥሩነት ልነግራችሁ ነው። በጣም ጥሩ ሰው ናት ማሚ አይደለ? አዎ በጣም ጥሩ ሰው ናት። በጣም ደግ ናት። የሚገርማችሁ እኔ የማሚ ብድር ማለት በጣም ብዙ ብር አለብኝ እኔ ማለት ነው አይደለ? ግን ሁሉንም ትታልኛለች አይደለ? አዎ ሁሉንም ትታልኛለች። እሱ እኮ አይደለም የሚገርመው የእሷ የመልካምነት ጥግ ማለት ነው። የመልካምነቷ ጥግ አሁን ራሱ አበድሪኝ ብላት እሺ ነው የምትለኝ። አበድሪኝ ማሚዬ። አዎ ይኸውላችሁ አያችሁ እኮ ተውሽልኝ እኮ።
ለቪዲዮ አይደል?
አንተ የእውነት ልታደርገው እኮ ነው። ለቪዲዮ
ማን አይሰራም እዚህ ጋር ጭዌ እንደዚህ አይነት ነገር አይሰራም። ብርሽን ካልመለስኩ ትገይኛለሽ ስትል ነው አዎ ማለት ያለባት። ትሰየፋለህ። ኧረ ጭዌ ለቪዲዮ አይደል ደስ ይላል። ማዘርዬ መቼውት።
እንሰማለን ግን አንፈርድም። የ promotion ስራ አሰርቼ ብሩን ላሽ ብዬ ካውቃለሁ።
ወይኔ በላቸው።
እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። አንድ ወር ሙሉ በጓደኛዬ ስልክ ጀንጅኜሻለሁ።
እንሰማለን ግን አንፈርድም። ወቸ ጉድ ላይ አቅርቢኝ ብላኝ እሺ ብዬ ላሽ ብያለሁ።
ሶስታችሁም ያላችሁ እንሰማለን ግን አንፈርድም።
የሆነ ቀን መሬት ላይ የወደቀ ምግብ አጉርሼሽ አውቃለሁ። እንሰማለን ግን አንፈርድም። እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። ከጓደኞችሽ መሀል STD ያለበት ማን ነው ሲባል ቤንጂ ብዬ አውቃለሁ። እንሰማለን ግን አንፈርድም።
የሹገር ስልክ ስጠን ሲባል ያንቺን ሰጥቼ አውቃለሁ።
እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም።
የሆነች ጓደኛዬ በጣም ተመችታት ስልኩን ስጪኝ ስትለኝ አይ ልጅ አስወልዶ ጠፍቷል ብዬ
ብዙ ጓደኞችን አለያይታለች። ማን እንደዚህም ከዚህ ቪዲዮ በኋላ አብረው ይሁኑ አይሁኑ የምናውቀው ታሪክ የለም። አይ ወቸው ጉድ ላይ ከመጣሽ እንዳለሽ እናምናለን። አልበዛ ኧረ እናንተ ደግሞ ከፋ። የሹገር ስልክ ስጠኝ ስባል አንቺን ሰጥቻለሁ። ደስ ይላል። በአለጌ።
በዓለጌ፣ ነውራም በዓለጌ።
እሺ አንተ ጎረምሳ ምንድን ነው ደግሞ ያዝከው? ምንድን ነው የተሸከምከው?
ድስት አመጣሁልሽ ለአንቺ።
ለእኔ እንዴ? ለምን? እኔ እኮ ድስት አልፈልግም፣ ድስት አልፈልግም። እሺ።
አይደለም፣ ትናንትና እናቴና ጎረቤት አንድ ላይ ቡና ሲጠጡ እቺ አንቺን ማለት ነው፣ እቺ ሰብለ እስካሁን ያላገባችው ስላልበሰለች ነው። መብሰል ይቀራታል። ገና ናት፣ ገና ናት፣ አልበሰለችም። እሱ አዎ ሲሉ ሰማሁና እኔ ደግሞ አንቺ እንድትበስይ ትልቅ ድስት አመጣሁልሽ። ትልቅ ይወድሽ ለአንቺ።
አልፈልግም። እሺ በቃ አልፈልግም። ተወኝ ተወኝ፣ በቃ አልፈልግም። እስኪ ወደዛ አድርገው፣ ወደዛ አድርገው እኮ ነው የምልህ። እንዴ አልፈልግም በቃ። እኔ እዚህ ሰፈር እንደው ምን በቃ እኮ ምን ይሻለኛል? እንደው እዚህ ሰፈር አላስኖር አሉኝ እኮ ብለው ብለው ደግሞ አልመሰለችም።
በቃ አንቺ እንደውም ቤት ድስቱን ውሰጂና ቤት ግቢና ውሃ ውስጥ አድርገሽ ውስጡ ገብተሽ ቶሎ ብሰይ። ከዛን እነሱን አናጃቸው። ከዛ እነሱ ይናደዱ።
አልገባህም? እሺ ተው በቃ።
ቶሎ ብሰይ አንቺ እዚህ ቶሎ ብሰይ በቃ።
የት ልሂድ እንደው የት ልሂድ? በቃ እኔ እንዴ እንደው አላስኖር አሉኝ እኮ።
አይዞሽ በቃ።
አይዞሽ ይላል። ደግሞ ውጣ ከዚህ።
ምንድን ነው? በቃ ሂድ ተው በቃ እኔ እንደው ኧረ ወይኔ።
የተመታ ልጅ ያቃጥረዋል እንደ ጉድ። ቶሎ ብሳይ ደስ ይላል። ይመች ጃራ።
እንዴ አንቺ ቱቱቱ።
አንቺ ቱቱቱ።
እኔ የምልሽ ግን በህይወትሽ ግን ደስተኛ ነሽ? ማለቴ በማንቼ።
እንዴ እንዴት ደስተኛ አልሆንም?
አይ።
አሁን እንዲህ መሆናችንን አትይሽ፣ እንመለሳለን።
አዎ ወደ መጣችሁበት።
ትበላለህ ጥፊ ወደ መጣችሁበት ደስ ይላል። ማንቺዎች አይዞ አይዞ።
አይዞህ ወንድ ልጅ ጠንከር ሲል ነው። እሺ።
እሺ።
ጉዴ እንደ ዛሬ እኮ አርፍጄ አላውቅም፣ አርፍጄ አላውቅም። ቆይ እስኪ ደግሞ ፀጉሬ ምንድን ነው? ለምን አልቀርም?
አይምሮዬ።
አሁን በዚህ ሰዓት ግን ብሄድ ራሱ ያስገቡኛል እኮ። እሱን ለማለት ፈልጌ እኮ ነው።
አእምሮ ምንድን ነው የሚመስለው?
ቢፈትንስ ደግሞ አስበሽዋል? ግን የዛሬ ፕሮግራሙን maths፣ chemistry፣ physics ወይኔ አሰብኩት ደግሞ ያንን አስተማሪ። መቼስ ይሄ ባዶ ጭንቅላትሽን ይዘሽ እዛ እንደማትጋፈጪ እርግጠኛ ነኝ። ሶስት Chapter አላልኩም ደደብ።
አእምሮ።
ቢፈትንስ ደግሞ ሰውየው አይፈትንም። ደግሞ በጓደኞቼ ፈርሙልኝ ብዬ ባስፈርም ራሱ እንደባለፈው ብያዙስ። እመኝኝ ያኔ አጋጣሚ ነው። አሁን ግን ማንም ሰው እንትን አይላቸው። ደግሞ የቤት ስራ ራሱ አልሰራሁኝም። እኔም እኮ እሱን እሱን እያሰብኩ እኮ ነው። ይቅርብሽ ይቅርብሽ ነው የምንለው።
ኧረ አእምሮ።
ብሄድ እኮ ደስ ይለኛል፣ ግን ያው ሰው ቤት ታውቂ የለ ብቻዬን መሄድ ደስ አይለኝም። ያው ብቻዬን ሳይሆን አንቺን ለመንካት ብዬ ሳይሆን ብቻዬን ሳይሆን ያው ሰው ቤት ብቻ ባዶ እጅ አይኬድም ብዬ ነው። በቃ ጦሴ ነው። እስከ ዛሬ ቀርቼ አላውቅም። አንድ ቀን ብቀር ምንም የሚፈጠር ነገር የለም። በቃ አዎ።
ወደ mood መጣሽልኝ።
እሺ።
ግን ቤት ራሱ ተቀምጬ ምን አደርጋለሁ? አንቺ እሷ አያሳስብሽ፣ ፊልም እናያለን፣ ዘፈን እንሰማለን፣ እንቃውጠዋለን። በቃ ቤት በቃ ጦት የራሱ ጉዳይ እንደውም አልሄድም። ይመችሽ። አሁን እንቃውጠዋለን።
አሳመናት። መጨረሻም አሳመናት። ኧረ አእምሮ አእምሮ ደግሞ የሌለ ነው የሚያምረው በመላጣው። አእምሮ አይዞህ፣
አእምሮ አይዞህ።
ጂም ቤት ነው።
አባ ልዘጋ ነው፣ ልዘጋ ነው ነው።
ስራ ስራ። ኧረ ሰው ከፍተዋል። ማን ሰው ሌላ ላይ ምን? ኧረ እስጢፎ፣ እኔ ምንም አላልኩም። እስጢፎ ይኸው እኔ ምንም አላውቅም፣ ምንም አላልኩም። እኔ ምንም የማውቀው ነገር የለም።
ምንም የማውቀው ነገር የለም። ከደም ንጹህ ነኝ።
እንሰማለን፣ አንፈርድም።
ጀምር። ማንም ይፈርድልህ። ጨዌ
ባለፈው የጠፋው ቀዩ ጡት ማስያዣሽ እኔና ጭንቅል ኳስ ሰርተንበት ነው።
ነው። እኔ ዘል ዘል እያደረኩ እሄዳለሁ።
አንፈርድም። ፍቅር ተነጋግረን።
አንፈርድም። ልክ ነው፣ አንፈርድም። ሰኔ ሁሌ እያገኘ የሚቀጠቅጥህ የድሮ ፍቅረኛ ስለሆነ ነው። ስለ
ምን ማለት ነው? ምንድን ነው? ምን ማለት ነው?
ፍቅር አንፈርድም።
አንፈርድም።
እሺ። ባለፈው ቤት መታ ያደረችው ልጅ ዘመዴ አይደለችም፣ ex ኤ ናት።
አንፈርድም፣ ችግር የለም። በጣም ብዙ ጊዜ እየደበርክ ወሬ ግዴታ ለእኔ ብዬ ላሽ ብዬ አውቃለሁ።
እኔ ላይ ይሄ ሁላ በደል እኔ ላይ።
አንፈርድም ብለናል እኮ ፍቅር፣ አንፈርድም።
አንፈርድም፣ አንፈርድም። አዳምጪ አዳምጫ። አንቺ እንደዛ ባልሽን ቁጥር፣ እንደዛ ብለን ባደርን ቁጥር ቀን ቀን እኔ ከሳምሪ ጋር ነበርኩ።
ይኸውልህ ለአንተና ለወንድምህ ነጭ ሽሮ እየሰራሁ እየሰጧችሁ እኔ ጥብስ በጣም ነፍ ጊዜ በልቻለሁ።
ታላቅ ወንድምሽ ባለፈው የሞተው ታንቆ ነው፣ ታሞ አይደለም።
ኧረ faint ልበላ መሰለኝ።
የኔ ውድ ፍቅር፣ ወይኔ እንግዲህ።
አንፈርድም አንትዬ። እና ማን ከለከላት? እንሰማለን አንፈርድም እንጂ እንሰማለን faint አንነቅልም አልተባለ። ንቀይ እናትዬ። እቺ ጭዌ ግን ትብራባቸው፣ የምር ደስ አትል። የሆነ ሰዓት ታጨርሳቸዋለች። እሺ ጃሉድ ኮር እሺ።
ካሙዙ ለእኔ እንደ ሰዋኛ ካሙዙ ነው። እንደ ሌሎች ከሆነ እንደ ጫካ ምንጭ፣ እንደ እጅግ በጣም ሰው የማይኖርበት፣ በጣም ሰው የሚጓጓበት ለምለም የሆነ በቃ ሰው ያልነካው መሬት ምናምን። ሶስተኛ ደረጃ እና ትልቁ ግን ገላ ያለው እንጂ እንደ ገብርኤል የማየው።
ጃሉድ ውዝግብ ውስጥ ነው።
ኢትዮጵያ አለፈች ስትለው ማድረግ።
አሁን ደግሞ ይበጣበጣሉ። ምንድን ነው የፈረንጅ መሳቂያ መሆን? ምን ላርጋቸው? አሁን ምን አርገ እስቲ ያስ ምን አርገ፣ መለስ ምን አርገ፣ መንግስት ምን አርገ? በጠቅላላ የዓለም አጠቃላይ ያለውን ንብረቶች የእኛን ሰብስቤ ኢትዮጵያ ውስጥ ያለውን ንብረት ተረክቤ ለአዲስ አበባ ህዝቦች እሰጣለሁ።
ጃሉድ፣ በጣም የሚያሳስብ ነገር ምንድን ነው?
ኧረ ምንም።
ስለ ኢትዮጵያ ሙዚቃ ንገረን እስኪ፣ አዲስ ስለተለቀቀው ኢትዮጵያ ስለሚለው ሙዚቃ።
አላወኩትም። በአንድ ወቅት እችን ላጫውታቸው።
እሺ።
በግ ስንት ብልት አለው?
እንዴ?
17። ቆይ ተስማሙ።
አንድ ነው። የኢትዮጵያ ሕዝብ መዝሙር ለዘላለም የአባባ ጥላሁን ነፍስ ይማር።
የትኛው?
ቆሜ ልመርቅሽ ትንቢትሽ።
ኧረ ጃሉድ፣ የኢትዮጵያ መዝሙር ቆሜ ልመርቅሽ ተቀይሯል ከዚህ በኋላ። እሺ።
በነገራችን ላይ ሰላም ተስፋዬን ነው የምትመስዪው። አዎ፣ ተስፋዬን አባቷን ነው የምትመስዪኝ።
ይሄ ተመታ ልጅ በጌታ ስም።
በጌታ ስም።
አበቃ።
አባቴ ምንድነው ደግሞ ደረቶቹ ጉች ጉች ብለዋል። እጄን ላፍታታበታ ደግሞ ከኋላ ያለው በልጅ ነው እንዴ? ምንድን ነው የምትሸቀቀው? እንደዚህ ተገላልጦ ወጣው ለመለከፍ አይደል እንዴ? ውይ ምን ይመስላል በእናታችሁ። አንቺስ?
እንደዛ አይነት ጭዌም አለ እንዴ? ማን ማን የሚል ፊልም ማለት ነው። ግን እንደዛ አይነት አለ እንዴ? ቆይ እንደዛ አይነት pickup line አለ እንዴ? ቆይ የምር እጄን ላፍታታባቸው በአለጌ።
በዓለጌ ነውራም በዓለጌ።
መገናኛ የኔ ቢጤ። እሺ።
ቸግሮ መተናል፣ ቸግሮ መተናል፣ ቸግሮ መተናል፣ ቸግሮ መተናል፣ በፍቅር ሲዝም ስም ከበር ቆመናል። ቸግሮ መተናል። የሮፍናንን ኮንሰርት ትናንት ያልገባችሁ፣ የሮፍናንን ኮንሰርት ትናንት ያልገባችሁ፣ ይሄው በዋሽንቱ እኔ ያለሁላችሁ፣ እኔ ያለሁላችሁ። እስኪ like አርጉ፣ እስኪ copy link፣ እስኪ like አርጉ፣ እስኪ copy link። ደሞም ከቻላችሁ repost ያዙኝ፣ repost ያዙኝ፣ repost ያዙኝ፣ repost ያዙኝ።
Like እያደረጋችሁ፣ like እያደረጋችሁ ቤተሰብ በፍቅር ሲዝም ስም ደስ ይላል። ይመቻችሁ።
አባዬ፣ አሁን እማዬን አውርቻት ነበረ። የነገረችኝ ነገር እውነት ነው? አንተና እማዬ ተፋታችሁ?
አዎ።
ለምን?
እናት ሀብታም ሰው ወዳ ጥላን ሄዳለች። ከአሁን በኋላ ለዚህ ቤት ያለነው እኔ እናንተ ብቻ ነን።
እንዴት እንደዚህ ታደርጋለች?
ምን ታደርገዋለህ? ህይወት እንደዚህ ነው።
አታስብ አባ፣ ብዙ መከራ ተወጥተሃል። ይህንንም መከራ ማለፍ ትችላለህ።
አዎ ልጄ፣ እኔ እናንተ እናልፈዋለን።
ታልፈዋለህ። እኔ ከእናቴ ጋር ነው።
ሄደ ታልፈዋለህ። ደስ ይላል። የተመታ ልጅ። ተቅማጥ ይዞህ ሞተህ ጀለሶች መቃብርህ ላይ ሩጫዬን ጨርሻለሁ ብሎ አስበው ስታይ።
ኧረ እኔማ አዘንኩኝ በራሴው ተፈጥሮ ባላወኩሽ ኑሮ።
ሩጫዬን ጨርሻለሁ ከሳሎን እስከ ሽንት ቤት ያለው ነው።
ይሄ አፋ አንተ እኔ እንጃ መቼ እንደሚያባራ አላውቀውም።
እስኪ ደግሞ ሰመረ ባሪያውን ያናደደውን የአዲስ ዓለምን ቪዲዮ አብረን እንመልከት። ምን እንደሆነ አብረን እንየው።
ምንድን ነው ለማሳየት እየሞከርሽ ያለሽው? እናውቃለን ምን ለማሳየት እየሞከርሽ እንደሆነ። ዝም ብለሽ አሳያ ወይ ለምን አውልቀሽ ጤና ስጥልኝ እንደሚከተለው አሳያለሁ እና ይሁን እንደሆነ ቤተሰብ የለሽ already ታውቋል እኮ። ምንድን ናችሁ እናንተ ብሩ እያሳያችሁ ያላችሁ? አሁን ይሄ ምንድን ነው ዓላማው? ሴትዮዋ በደህና ቀን የዘፈነችውን የባህል ዘፈን አሁን አንቺ አሁን በቃ እንትን አድርገሽ ነው መሰልጠን። ይሄ አይደለም። በነገራችን መሰልጠን በጣም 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 የሚፈልገው ዋና መስፈርት ጨዋነት ነው። ራስን ስትመስል ነው ሰለጠንክ የሚባለው ሰው። በጣም ያበዱ የምትሏቸው እናንተ እንደ ሞዴል የምትወስዷቸው አውሮፓውያን እና አሜሪካውያን በቃ እነሱን imitate አድርገን ነው ምናምን የምትሉት እንደዚህ ጋጠወጥ አይደሉም። በነገራችን አይደሉም። የራሳቸው የሆነ culture አላቸው። የራሳቸው የሆነ ማንነት አላቸው። የማይስቱት መስመር አለ። ከኛ ጋር የማይመሳሰለውን እያያችሁ ነው ለእኛ በጣም ስለሚርቅ እያላችሁ እናንተ ጭራሽ መቀመቅ አስገባችሁ ታርቃችሁ ተሰብሰቢ ደህና እንትን እንዳለው ሰው anyways ምን ትላለች?
ትላለች ምን ትላለች? ያው እኔ ምንም ማለት አልፈልግም። ሰሌ ብሎታል ብሎ ነው። እና ፍቱ አርቲስቶቻችን የምር ፍቱ፣ ደስ አይልም። አሁን ይሄ ኧረ ተው በአለጌ።
በዓለጌ ነውራም በዓለጌ።
ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም። በቀጣይ ከዚህ በመጡ ፏፏ ባሉ ቪዲዮዎች እንገናኛለን። እስከዛ ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። ታውቃላችሁ። እኔ የምለው ቪዲዮ like አድርጋችኋል ነው ዝም ብላችሁ ልትወጡ ነው? ረስታችሁት ምናምን ረስታችሁት ነው አውቃለሁ። ለእኔ ያላችሁ ፍቅር አውቃለሁ። እናም እየጠበቃችሁ like አድርገው አላርሶ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። ለማንኛውም አዲስ ነገር ካለ እንደተለመደው ይደወላል። Peace.